ሰላም፣ እንዴት ናችሁ? ውድ የሰፈር የሚዲያ ተከታታዮች፣ በዛሬው ቪዲዮአችን በሊባኖስ የሚገኙ ኢትዮጵያውያን ስለሚደርስባቸው በደልና እንግልት ለጠቅላይ ሚኒስትሩ የጻፉትን ደብዳቤ ምን እንደሚል ይዘንላችሁ ቀርበናል። እስከ መጨረሻው አብራችሁን ቆዩ። ባለፉት 7 ወራት ለስራ ወደ ሊባኖስ ካቀኑ ኢትዮጵያውያን መካከል 34ቱ በተለያየ ምክንያቶች ሕይወታቸውን እንዳጡ በሊባኖስ ያሉ ኢትዮጵያውያንና ሌሎች የበጎ አድራጎት ማህበራት ይፋ አደረጉ። ለኢትዮጵያውያኑ ሕይወት መጥፋት በአብዛኛው እንደ ምክንያት የሚጠቀሰው በአሰሪዎቻቸው በሚፈጸምባቸው አሰቃቂ ግፍና ጥቃት ሳቢያ ራሳቸውን በማጥፋት እንዲሁም ካሉበት ኢሰብአዊ የስቃይ ኑሮ ለማምለጥ በሚደረገው ትግልና ጥረት እንደሆነ ተገልጿል። ይህም ይፋ የሆነው በሊባኖስ የሚገኙ ኢትዮጵያውያን እየገጠማቸው ያለውን አስከፊ ችግር በተመለከተ መንግስት የኢትዮጵያን ሰራተኞችን ሞትና ስቃይ ለማስቆም አፋጣኝ የሆነ እርምጃ እንዲወስድ በጠየቁበት ለጠቅላይ ሚኒስትሩ በጻፉት ግልጽ ደብዳቤ ነው። አስክሬን ወደ ሀገር ቤት መላክ ደከመን በማለት ደብዳቤያቸው ላይ ያሰፈሩት ኢትዮጵያውያኑ በሀገሪቱ ያለው ቆንስላ ጽሕፈት ቤት ለዜጎቹ ደህንነትና መብት እየሰራ ባለመሆኑ መንግስት እርምጃ እንዲወስድ በአጽንኦት ጠይቋል። በኢትዮጵያውያኑ ላይ እየደረሰ ስላለው ግፍና ሰቆቃ በይገባኛል ስሜት አገርን ወክሎ በመንቀሳቀስ ረገድ በሊባኖስ ያለው የኢትዮጵያ ቆንስላ ሙሉ ኃላፊነትም ሆነ ግዴታ ቢኖርበትም እውነታው ግን ፍጹም ከዚህ የራቀ ነው በማለት ደብዳቤያቸው ላይ ቅሬታቸውን አቅርበዋል። ለ7 ዓመታት በሊባኖስ ውስጥ ነዋሪ የነበረችውና ለችግሩ የተጋለጡ ኢትዮጵያውያንን ለመርዳት ከሚጥሩት አንዱ ድርጅትን የምታንቀሳቅሰው ባንቺ ይመር እንደተናገረችው ይህ ነገር የቆንስላውን ስም ለማጥፋት የቀረበ ውንጀላ አይደለም በማለት በተደጋጋሚ ለሚመለከታቸው የመንግስት አካላት ማሳወቋን ገልጻለች። ቆንስላው ዜጎቹን ለመርዳት ተገቢውን ጥረት ስለማያደርግ ኢትዮጵያውያኑ የተለያየ ማህበራትን በመመስረት የቻሉትን ለማድረግ ጥረት እያደረጉ መሆናቸውን ጠቅሳ እሷም በየቀኑ ከ5 በላይ ኢትዮጵያውያን የተለያየ ችግሮች ውስጥ ሆነው እንደሚደውሉላት ተናግራለች። እኛ የምንችለውን ከማድረጋችን በፊት ቆንስላው ያጋጠሙን ችግሮች እንዲያውቅና ድጋፍ ሲጠየቅ ለመስማት እንኳን ፍቃደኛ አይደለም ስትል ታማራለች። በተለያዩ አጋጣሚዎች ኢትዮጵያውያን ችግር ውስጥ መሆናቸውን በተመለከተ ሪፖርት ሲደረግላቸውና ሄደው ሲያገኟቸው የሚጠበቅባቸውን ለማድረግ ተባባሪዎች እንዳልሆኑና መረጃ ለማግኘት ስልክ በሚደወልበት ጊዜ ፈጽሞ መልስ እንደማይሰጡ ተናግራለች። ባለፈው የፈረንጆች ዓመት ከሊባኖስ የሰራተኞች ሚኒስቴር የወጣ መረጃ ጠቅሰው እንደሚሉት ከ150 ሺህ በላይ ኢትዮጵያውያን በሊባኖስ በተለያየ ስራ ላይ ተሰማርተው ይገኛሉ። አክሎም ይህ አሃዝ በህጋዊ መንገድ ተመዝግበው ያሉትን የሚያመለክት በመሆኑ በተለያዩ ምክንያቶች ህጋዊ ሳይሆኑ በሀገሪቱ የሚሰሩ መኖራቸውን ቁጥሩ ከዚህ በላይ ከፍ እንዲል አድርገዋል። ኢትዮጵያውያኑ ላይ የሚፈጸመው ግፍ ከሌሎች የተለየ እንደሆነ የሚናገሩት እነዚህ ለሰራተኞቹ መብት መከበር የሚጥሩት ቡድኖች ከክፍያ አንስቶ በሊባኖስ የሰራተኞች ህግ ተጠቃሚ አይደሉም ስትል ትናገራለች። ኢትዮጵያውያኑ በቀጣሪዎቻቸው፣ በአስቀጣሪዎቻቸውና ከሄዱበት መንገድ አንጻር የሌላ ሀገር ዜጎች እምብዛም የማይገጥማቸውን ተጽዕኖ እንደሚደረግባቸው ይታወቃል። በዚህ ሁኔታ ውስጥ ያሉ ኢትዮጵያውያን ለምሳሌ መከፈል ያለበትን ዝቅተኛ ደሞዝ መጠን፣ አንድ ሰው ሊሰራ የሚገባውን የስራ ሰዓትና የእረፍት ቀናቶችን የማግኘት መብቶቻቸው ይጣሳሉ። ከ2 ዓመት በፊት የወጣ አንድ ሪፖርት እንደሚያመለክተው ከውጭ ሀገር መጥተው ሊባኖስ ውስጥ በሚሰሩ ሰዎች ላይ ከሚፈጸሙ አካላዊና ስነልቦናዊ ሰቆቃ በተጨማሪ በየሳምንቱ ሁለት ሰራተኞች ሕይወታቸውን እንደሚያጡ ሪፖርቱ ገልጿል። ከነዚህ መካከል አብዛኞቹ ኢትዮጵያውያን እንደሆኑም ይነገራል። ይህ ሁሉ ስቃይ እየተሰማ አሁንም በርካታ ኢትዮጵያውያን በአብዛኛው ህጋዊ ባልሆነ መንገድ ወደ ሊባኖስ እየመጡ እንደሆነ ማወቅ ተችሏል። ከሁሉም የሚያስደነግጠው ግን የሚፈጸመው ግፍ ሳይሆን የስራው ጫና ለመሸከም የማይችሉ እድሜያቸው ከ18 ዓመት በታች የሆኑ ታዳጊዎች መምጣታቸው ነው። ነገር ግን ፓስፖርታቸው ከ20 ዓመት በላይ እንደሆኑ የሚያሳይ መሆኑ ለማወቅ ተችሏል። ወደ ሊባኖስ በመሄድ የራሳቸውና የቤተሰባቸው ኑሮ ለመለወጥ የወጡ በርካታ ኢትዮጵያውያን የሚገጥማቸው መከራ እንዳለ ሆኖ አንዳንዶች ደግሞ ደብዛቸው እንደሚጠፋ ባንቺ ትናገራለች። የት እንዳሉ ሳይታወቅ ከ10 እስከ 15 ዓመታት በባርነት ያሉ፣ ድብደባ የሚፈጸምባቸው፣ የሚደፈሩ ሴቶችና ያለ ፍርድ እስር ቤት ያሉ አማራጭ ሲያጡ ራሳቸውን ለማጥፋት ይሞክራሉ በማለት የግፍና የሰቆቃውን መጠን ትጠቅሳለች። ከዚህ ባሻገር በሚፈጸምባቸው በደልና በሚያልፉበት ግፍና ሰቆቃ ሳቢያ ስነልቦናዊ መረበሽ እየገጠማቸው ለሌላ የከፋ ጉዳት እንደሚዳረጉ፣ ለዚህም በርካታ ምሳሌዎች እንዳሉ ማወቅ ተችሏል። በመጨረሻም በሊባኖስ የሚኖሩ ዜጎች ደህንነትን ለማስከበር የኢትዮጵያ መንግስት ቆንስላውን ወደ ኤምባሲ ከፍ እንዲያደርግና ለወገኖቹ የሚቆረቆር ኃላፊነት የሚሰማው ባለሙያ መድቦ ለመብታቸውና ለደህንነታቸው ዋስትና እንዲሆናቸው በመጠየቅ ደብዳቤያቸው ላይ መደረግ ያለባቸውን ነገሮች አስቀምጠዋል። እስከ መጨረሻው ስለተከታተላችሁ እናመሰግናለን። ቪዲዮአችን ከተመቻችሁ like እና share ማድረግ እንዳትረሱ፣ እንዲሁም አስተያየት ካሎት comment ጻፉ።